ቀጣይ ወደ ድርድርና ሰላማዊ መስሎ ለመታየት በደንብ ጥረት ያደርጋል። የፌዴራል መንግስቱን የማታለል ስራ deceptive policy ይከተላል። ካሁን በኋላ ግልጽ ነው። ማንን ለማፍረስ? ራሱን የፌዴራል መንግስቱን ለማፍረስ። ስለዚህ ወልቃይት in short run በድርድር ለማግኘት ጥረት ያደርጋሉ። ዓለም አቀፍ ጫናዎችንም በመጠቀም የፌዴራል መንግስትንም deceptive በሆነ እንትን ድርድር በማድረግ ምናምን ይሄንን ለማግኘት በጣም ብዙ ጥረት ያደርጋሉ። Even የውስጥ አንጃዎቻቸውን ድጋፍ በማሰባሰብ፣ ሀገር ውስጥ ያሉ አንጃዎቻቸውን ድጋፍ በማሰባሰብ ይሄን አካባቢ ድጋሚ annex ለማድረግ ጥረት ያደርጋሉ። ህጋዊ በሆነ ሽፋን ማለት ነው። Ultimately ግን purpose ኣቸው የፌዴራል መንግስቱን አሸንፎ ኢትዮጵያን አፈራርሶ ትግራይ ሪፐብሊክን መመስረት ስለሚሆን ምንም በዚህ ላይ ዳውት የለኝም።
የጓዳ ድርድሩ ሁለተኛ ምዕራፍ ዋዜማና የጦርነቱ አካሄድ የዛሬ ወቅታዊ ጉዳያችን ነው። አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ጊዜ ያደረገውን ወረራ ተከትሎ ዛሬም መንግስትም ሆነ የጦርነቱ ግንባር ቀደም ገፈት ቀማሽ የአማራና የአፋር ክልሎች እንዴት ለሶስተኛ ጊዜ ልንወረር ቻልን? ህወሓት ይህን ሁሉ ዝግጅት ሲያደርግ በመንግስትና በክልሉ በኩል የተደረጉ ዝግጅቶች ምን ነበሩ? የሚሉትን ጉዳዮች በግልጽ ከማየትና ዛሬም ዳግም ጥቃትና ወረራ፣ ግድያ እየተፈጸመበት የሚገኘውን ህዝብ ከመታደግ በህወሓት ላይ የአራት ኪሎ ገዢዎች ቁርጥ ያለ አቋም እንዲይዙ ግፊት ከማድረግ ይልቅ ተጠያቂ ያልሆኑት የአማራ ክልል መሪዎች ትላንት በህግ ማስከበር ስም ፋኖን ሲበትኑና ሲያሳድዱ፣ ሲያስሩና ሲገሉ፣ የልዩ ኃይል አባላትን ሲያምሱ፣ ሲያፈርሱና ሲያባርሩ፣ ሲያስሩ፣ ዛሬም ከ9,000 በላይ ፋኖዎችን የልዩ ኃይል አባላትና ከመከላከያ ሰራዊቱ የተቀነሱት በእስር ቤት ባሉበት ወቅት አሸባሪ ህወሓት ባለፈው ዓመት ወረራው በግፍ የጨፈጨፈቸውን የጭና ተጎጂዎች የአንደኛ ዓመት መታሰቢያ ዝግጅት በጭና እያካሄዱ ይገኛል። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሁን በሶስተኛው ዙር ወረራ መከላከያ ሰራዊቱ አንድ ጥይት ሳይተኩስ ለቋት በወጣው ራያ ቆቦ ከተማ ህወሓት ተጨማሪ ጭፍጨፋ ለሁለተኛ ጊዜ በፈጸመበት በዚህ ወቅት በጦርነቱ እንዴት ይህ ተከሰተ? ዳግም ህወሓት ተመሳሳይ ጥቃት ለመፈጸም በተለያዩ አቅጣጫዎች እየተንቀሳቀሰና ዛሬም ጥይት መተኮስ ባላቆመበት ሁኔታ አሸባሪው ዳግም ተመሳሳይ ወረራ የማያደርግበት እድል እንዲፈጠር ሁኔታዎችን ተግባራዊ ካደረጉ በኋላ ሊከበሩ የሚችሉ በዓሎችን ትልቅ ትኩረት ሰጥተው አጀንዳ ለማስቀየር የአንደኛ ዓመት መታሰቢያውን በጭና ለማክበር መሞከራቸው በእርግጥ ባህር ዳር የተቀመጡት መሪዎች በአማራ ህዝብ ላይ ወረራውን ተከትሎ እየደረሰ ያለው ግፍና መከራ የሚያሳስባቸው ወይስ አጀንዳ ለማስቀየር የሚያደርጉት እንቅስቃሴ አካል ሁሉም ተመልካች ሊፈርዱ የሚገባ ጉዳይ ነው።
የኢትዮጵያ የህልውና ስጋት የሆኑት የውጭ ኃይሎችና ወያኔ በመተባበር ነው የህልውናችን ስጋት የሆኑት እንጂ ወያኔ ደረጃው ምን እንደሆነ ባለፈው ዓመት ህዳር ላይ አሳይተናል። በ17 ቀን ውስጥ የእኛን የጦር መሳሪያ ገፈው ወስደው ሰሜን ዕዝን አጥቅተው በተኙበት የሚያርዱትን አርደው የሚይዙትን ይዘው የጦር መሳሪያዎቻችን ከወሰዱ በኋላ ገጥመን መሳሪያችን መልሰን እነሱን ቦታ አስይዘናል። ወያኔ ብቻውን እንደዚህ ነው የሚያደርገው። ነገር ግን የሚረዷቸው ተጨመሩ፣ ታላላቆቹ ምዕራባውያን ማለት ነው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል እንዲሁም ሌሎች የመንግስት ከፍተኛ የስራ ኃላፊዎችና የሰራዊቱ መሪዎች ራያ ቆቦ ላይ ለሶስተኛ ጊዜ በተፈጸመው ወረራ ንጹሐን እየተጨፈጨፉ ባለበትና ይህ ጭፍጨፋ ዛሬም በክልሉ ሳይገለጽ የፌዴራል መንግስቱን ባላየ እያለፈው ባለበት በዚህ ወቅት ያለፈው ዓመት ጭና ስለተጨፈጨፉት ለማልቀስ መሞከራቸው በእርግጥ የትላንቱ ብአዴን የዛሬው አማራ ብልጽግና የገዢዎችን ፍላጎት ተከትሎ ከመንቀሳቀስ ባለፈ በህዝቡ ላይ እየደረሰ ያለው መከራ፣ እየወረደበት ያለው ስቃይ በተመለከተ በእጅጉ እንደማያሳስባቸው በግልጽ መረዳት ይቻላል። ጦርነቱ በተለመደ አዙሪት የቀጠለ ሲሆን በየቀኑ የሰው ህይወት የሚበላው ጦርነት በተለይም በአሁኑ ወቅት በተለያዩ አቅጣጫዎች በአማራ ህዝብ ላይ እያደረሰ ያለው ኪሳራ ተጠናክሮ የቀጠለ ሲሆን ህወሓት እንዳሰበው መገስገስ ባይችልም ጦርነቱን ተከትሎ የሚደርሱት ጥፋቶች ግን ጦርነቱን በብቸኝነት እየተሸከመ ያለው ኃይል ከትላንት ጉዳቱ ሳያገግም ዛሬም ተመልሶ ወራሪው ኃይል መጥቶ እንዲያደቀው፣ እንዲጎዳው፣ እንዲዘርፈውና እንዲገለው እንዴት ተደረገ የሚሉት ጥያቄዎች ከመታሰቢያ በዓሉ በላይ የበለጠ ሊያሳስቡና ሊመለሱ ይገቡ ነበር። ትላንት የህልውና ዘመቻው ተጠናቋል፣ አንደኛ ምዕራፍ አልቋል፣ የተናጠል ተኩስ አቁም ስምምነት አድርገናል፣ ከዚህ በኋላ ህወሓት አይወረንም የሚለውን ፉከራ የሙጥኝ ያሉ ገዢዎች በጓዳ ዓለም አቀፉ ማህበረሰብ የሚያቀርባቸውን ጥያቄዎች በመቀበል በየግንባሩ መስዋዕትነት የከፈሉ መከላከያ ሰራዊቱን ጨምሮ ፋኖ፣ ልዩ ኃይል፣ ሚሊሻና ደጀን የሆነው ህዝብ ጭምር አያገባውም በሚል በጓዳ ሲያደርጉት የነበረውን ድርድር በተመለከተ ተደጋጋሚ ሲሰጡ የነበሩ መረጃዎችን በማስተባበል በመካድ ሌላው ቀርቶ ራሳቸው የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዋና አደራዳሪ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጭምር እያደረጓቸው ያለው ንግግሮችና የጓዳ ድርድሮች ያሉበትን ደረጃ ጭምር በይፋ እስከ መናገር የደረሱበት ሁኔታ እያለ ጦርነቱን ለእናንተ ድርድሩን ለእኛ በሚል በጦርነት ሲቆምር የቆየው የአራት ኪሎ ተረኛው የኦሮሙማ ገዢ ኃይል ዛሬም ለዳግም የጓዳ ድርድር ሽር ጉድ እያለ መሆኑን በተለይም የአሜሪካ ልዩ መልእክተኛ ወደ ኢትዮጵያ ሊያቀኑ መሆናቸውን ተከትሎ ከአገር ቤት የሚወጡ መረጃዎች ይህንኑ የሚያሳዩ ሆነዋል።
ኮሪደር ይሰጠን፣ መውጫ ይሰጠን፣ ቀዳዳ ይሰጠን። እንግዲህ በየት በኩል ለማምለጥ እንደፈለጉ አይታወቅም። ማለት እንግዲህ በቀዳዳ ወጥተው ነው ከኢትዮጵያ ለመውጫ ቀዳዳ ነው። መውጫ ማለት ያው አፈትልከህ ውጣ ምንም በል ከሌላ ጋር ትገናኝና ኢትዮጵያን እሾህ ሁነህ ከሌላ ቦታ መውጋት ነው የፈለጉት ማለት ነው እንጂ of course ከዛም በፊት ከአማራ ሱዳን ይሻለናል ብሏል። So በሱዳን ብንከበብ አይከፋንም፣ በአማራ በአፋር ከምንከበብ ነው ነገሩ። So በሌላ ሀገር ጋር ብንገናኝ ይቀለናል፣ እነሱ የበለጡ ወዳጆቻችን ዘመዶቻችን ናቸው ብለዋል።
የአሜሪካ ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር እንደ አዲስ የተቀሰቀሰውን ጦርነት አስመልክተው ለመነጋገር ወደ ኢትዮጵያ እንደሚያቀኑ ትላንት ይፋ መሆኑን ተከትሎ ዋነኛ አጀንዳቸው የጦርነቱ ጉዳይ እንደሆነ ተጠቅሷል። ባለፉት ወረራዎች እንደነበረ ሁሉ ጦርነቱን አስመልክቶ በመንግስት በኩል የሚሰጡ መግለጫዎች የተለመዱ ሲሆን ዓለም አቀፍ ማህበረሰብ ዳግም ጦርነት የቀሰቀሰው አሸባሪ የህወሓት ኃይል ወደ ሰላማዊ አማራጭ እንዲመለስ ሲሉ የፖለቲካ ፓርቲዎች የጋራ ህብረትም መግለጫ አውጥተዋል። አንዳንድ የውጭ ኃይሎች የሽብር ቡድኑን በመደገፍ በኢትዮጵያ ውስጥ ጉዳይ ከሚያደርጉት ጣልቃ ገብነት እጃቸውን በመሰብሰብ የሰላም መንገድ እንዲደግፉም ጥሪ ያቀረበ ሲሆን ገዢው ብልጽግና ፓርቲን ጨምሮ 53 ፓርቲዎችን በአባልነት ያቀፈው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዳግም የተቀሰቀሰው ጦርነት ቆሞ ሰላማዊ አማራጮች እንዲቀጥሉ ሲል የአቋም መግለጫውን አውጥቷል። ህወሓት ዳግም ወረራ በይፋ ከመጀመሩም በፊት አስቀድሞ ያቀርባቸው የነበሩ ቅድመ ሁኔታዎችና በመንግስት በኩል ያለአንዳች ቅድመ ሁኔታ ድርድሩን በማንኛውም ቦታ እናደርጋለን የሚሉት ጉዳዮች በተለይም ዛሬ ወደ ኢትዮጵያ ተመልሰው የሚመጡት የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርን ጨምሮ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ፣ የካናዳ መንግስት አምባሳደሮች ከጦርነቱ መጀመር ጥቂት ቀደም ብሎ በመቀሌ ያደረጉትን ቆይታ መሰረት አድርጎ የህወሓትን ቅድመ ሁኔታ ታሳቢ ያደረገና እየተገደለ እየተጨፈጨፈ የኖረውና በግድ ማንነቱ ተገፍቶ ተረግጦ ወደ ትግራይ በጉልበት የተካለለውን የራያና ወልቃይት አካባቢን ጭምር በቅድመ ሁኔታነት የሚያቀርበውን የህወሓትን ቅድመ ሁኔታ እንቅስቃሴ ተገቢውን ጫና በማድረግ በዚህ በኩል የህዝቡን ጥያቄና ሮሮ ከማዳመጥ ይልቅ ያንኑ መልሰው ለማስተጋባት መሞከራቸውና መቀሌ ደርሰው በተመለሱ ማግስት ህወሓት ተደፋፍሮ የጀመረው ጦርነት ተከትሎ የሚወጡ መግለጫዎችም የሽብር ቡድኑን ከማውገዝ ሌላው ቀርቶ ራያ ቆቦ ላይ ዳግም የፈጸመውን ጭፍጨፋ ከመግለጽ የተቆጠቡት ኃይሎች ዛሬም የህወሓትን አጀንዳ ለማስፈጸምና ታላቂቱን ትግራይ በሌሎች ኪሳራ ለማዋለድ የሚደረገውን እንቅስቃሴ በተዘዋዋሪ ብቻ ሳይሆን በቀጥታ ይደግፋሉ የሚለውን ጥርጣሬ የሚያጠናክር አስተያየትና እርምጃ የመንግስታቱና ድርጅቶቹ መግለጫ የሚያሳየውም ህወሓትን በተናጠል በጦርነት ቀስቃሽነት ተንኳሽነት ከመውቀስ ይልቅ በጅምላ ተጠያቂ የማድረግ እንቅስቃሴዎችም ይህንኑ ተግባራዊ ለማድረግ ያለሙ መሆናቸው ተደጋግሞ የተገለጸ ነው።
ወያኔን የጋለቡት የህልውናችን ስጋት እንዳይሆኑ ወያኔን ማጥፋት ነው። ኢትዮጵያ ውስጥ እግር እንዳይኖራቸው ወይም ተላላኪ እንዳይኖራቸው ለማድረግ ወያኔን ማጥፋት ነው። በዚህ መሰረት በወታደራዊ ሁኔታ የት ነው የምትቆሙት የሚባለው ነገር በግብ ሲቀመጥ እዚህ ቦታ እንቆማለን ይባላል። ማጥቃት ላይ ነው ያለነው። ጠላት እየሸሸ ነው ያለው። ይሄን የሚሸሸውን ጠላት የገባበት ገብተን እስክንደመስሰው ድረስ እንቀጥላለን።
ከ22 ወራት በላይ ያስቆጠረውና ዛሬም ጥይት መተኮስ ያልቆመበት ጦርነት ያደረሰው ከፍተኛ ሰብአዊ ኪሳራ፣ ኢኮኖሚያዊ ድቀት፣ በተለይም የጦርነቱ ግንባር ቀደም ገፈት ቀማሽ የሆኑት የአማራና አፋር አካባቢዎች የደረሰባቸው ውድቀትና ድቀት ሳያንስ ዛሬም ጦርነቱን በብቸኝነት እንዲሸከሙ ዕዳ የተጣለባቸው መሆኑ በግልጽ እየታየ ይገኛል። በአፋር በኩል ጀምሮት የነበረውን ጦርነት ህወሓት ፈጥኖ በማቆም በተለይም በራያና ወልቃይት ግንባር የጀመራቸውን ጥቃቶችና ይህን ጥቃት ተከትሎ የደረሰበትን ሽንፈት ለማካካስ ዳግም ወደ ጓዳ ድርድር ለመመለስ ሽር ጉድ እየተባለ ሲሆን በህወሓት ላይ ዛሬም የጸና አቋም የሌለውና ህወሓትን ትጥቅ እስከ ማስፈታት ይሄዳለሁ ሲል የነበረው የአራት ኪሎ የተረኞች ገዢ ኃይል በሰላም ድርድር ስም ሰላም የማይገባውና ሰላም የማይሰጠውን ህወሓት ለዳግም ወረራና ጥቃት ለማዘጋጀት ትንፋሽ እንዲወስድ ለማመቻቸት እድል መስጠት ነው የሚሉ ወቀሳዎች ግን ተገቢው ቦታ ሊሰጣቸው ይገባል። በሁሉም የሀገሪቱ ክፍል ያሉ ወሳኝ የሆኑት የመንግስት መዋቅሮች ከታች ቀበሌ ጨምሮ እስከ ወረዳና ዞን ያሉ ህወሓት የፌዴራል መንግስቱን በበላይነት ሲመራ ያዋቀራቸው ታማኝ ካድሬዎች ብሎ ስልጣን የሰጣቸው ሲሆኑ እንደ ብልጽግና ሁሉ ማሊያ ቀይረው እናቴን ያገባ ሁሉም አባቴ ነው አይነት ጨዋታ ውስጥ መግባታቸውን ተከትሎ ህወሓት ለጦርነቱ ይህንን ኃይል ለመጠቀም ሰርጎ ገቦቹን እንዲረዱ፣ መንገድ እንዲመሩና የተሰጣቸውን ትዕዛዝ እንዲፈጽሙ በተለይም ከራያ ግንባር ተነስቶ እስከ ጎብያ አካባቢ የመጣበትን ጦርነት ተከትሎ የታዩ እንቅስቃሴዎች ለዚህ ጉልህ ማሳያ ናቸው። ህወሓት ባለፉት ሁለት ወረራዎች ሆነ አሁንም በዋናነት የሚተማመነው እነዚህን ሰርጎ ገቦች የሚቀበሉ፣ መንገድ የሚመሩና እንመራዋለን የሚሉትን ህዝብ አሳልፈው የሚሰጡ ጥቂት ባንዶችን በመጠቀም ጭምር መሆኑን በራያ ቆቦ በግልጽ የታየበት ሂደት በሌሎችም አካባቢዎች እንዳይደገምና 4 ኪሎ ያሉ ገዢዎችም በጦርነቱ ከመቆመር ምን ያህል ተላቀዋል የሚለው ጉዳይ አብይ ጥያቄ ሆኖ መውጣት አለበት። የቀድሞ ጌታውን የሚናፍቅ፣ መንገድ የሚያደላድል፣ ጊዜና ሁኔታውን ተጨማሪ ሹመትና ጥቅም ይሰጠናል ብሎ የሚያስብ፣ በወረራው በህዝብ ላይ እየደረሰ ያለው ውድመትና ድቀት የማይገባውና ከስልጣንና ጥቅም ባለፈ ኮሽ ባለ ቁጥር ሮጦ ከተማ ለቆ የሚወጣ፣ ራሱ ተሸብሮ ህዝቡን የሚያሸብር አመራር እንዴት ካለፉት ወረራዎች በኋላ ዛሬም ስልጣን ላይ ተገኘ የሚለው ጉዳይ የጭናን ጭፍጨፋ ከማክበር በላይ ቅድሚያ ሊሰጠው የሚገባና ከባህር ዳር ጀምሮ ያሉ አመራሮች ተልእኮ ምንድን ነው ብሎ በአግባቡ መጠየቅ ይገባል።
ከአማራ ሱዳን ይሻለናል ብሏል። Okay፣ ለምን ይሄንን አሉ ካል በስማቸው ሲጀመርም ጫካ ሲገቡ የጀመሩትን ፕሮጀክታቸውን እውን እያደረጉ ነው የመጡት። እነዚህ ሰዎች ማኒፌስቷቸው ላይ የጻፉትን፣ ሲዋጉ የኖሩትን፣ ስልጣን ላይ ወደ ስልጣን ሲመጡ ህገ መንግስታዊ ያደረጉትን ወይም ደግሞ በህገ መንግስት መገንጠልን ያለምንም ቅድመ ሁኔታ ብለው ያስቀመጡትን ፕሮጀክት እውን እያደረጉ ነው ይሄዱ። Then አሁን የሚመስለው በአጠቃላይ ስናየው ወደ ህጋዊ ለማድረግ ወደ de facto state መሄድ ነው። በግብር፣ በህግ ሳይሆን በግብር ሀገር የመሆን ሂደት እየመሰረቱ ነው ወይም እዛ ውስጥ ይመስላሉ ያሉበት።
ጦርነቱ በህወሓት በራያ ግንባር ሲጀመር በመግለጫ ጎርፍ ያጥለቀለቁት ገዢው ኦሮሞ ብልጽግናን ጨምሮ የተለያዩ ክልሎች ጦርነቱ የአማራና የአፋር ዕዳ አድርገው ዛሬም እንደ ትላንቱ መመልከታቸውን መደበኛ ስራቸውን አጠናክረው መቀጠላቸው እየታየ ሲሆን ጦርነቱ ሸክም የጦርነቱ ስንቅ ማዘጋጀት ጨምሮ እስከ ግንባር ውጊያ ድረስ ከመከላከያ ሰራዊቱ ጎን የተሰለፉት ሁለቱ ክልሎች ብቻ እንዲሆኑ የተፈረደበት ሁኔታና በተለይም በጀትን ተከትሎ በጦርነቱ ሳቢያ የደረሰባቸው ውድመትና ድቀት እንዳለ ሆኖ ሌላው ቀርቶ የጠቅላይ ሚኒስትሩ አስተዳደር ከተመደበው የ120 ቢሊዮን ብር ልዩ በጀት ውስጥ 5 ቢሊዮን ብር ብቻ መመደቡ በጊዜው ወቀሳና ቅሬታ ያስነሳ ሲሆን በሁለቱ ክልሎች ብቻ በጤና ተቋማት ላይ የደረሰው ውድመትና ክስረት ከ36 ቢሊዮን ብር በላይ ሲሆን አማራ ክልል ብቻ ባለፉት ሁለት ወረራዎች የዛሬውን ወረራ ሳይጨምር ከ290 ቢሊዮን ብር በላይ ውድመት እንደደረሰበትና የአማራ ክልልን 30 ዓመት ወደ ኋላ ጎትቷል የተባለው ወረራ ዛሬ ዳግም ለሶስተኛ ጊዜ እንዴት ተወረረ? ወረራውስ ለምንድነው የአማራና አፋር ብቻ እንዲሆን ሸክሙ የተጣለው? የፌዴራል መንግስቱ ሚና ምንድነው? መከላከያ ሰራዊቱን በማሰማራት ለመከላከያ ሰራዊቱ ስንቅና ትጥቅ የማቅረብ ኃላፊነት የማን ነው? ለመሆኑ ለመከላከያ የተመደበው በጀት የት ገባ? የሚሉ ጥያቄዎችም አብረው መነሳት ያለባቸውና ጦርነቱን እየተሸከመ ያለው ህዝብ በሰላሙ ቀን በመንግስት ምን ሲደረግበት እንደነበር በአግባቡ መጤንና ይህ ብልግና እንዳይደገም የመንግስት ስልጣን የተቆጣጠረው ኃይል በጦርነቱ መቆመሩን ህዝቡን ለማዳከም ማዋሉ፣ በጦርነቱ ሳቢያ የተጎዱ አካባቢዎች መልሰው ሳይገነቡ፣ የፈረሱ ሆስፒታሎችና ትምህርት ቤቶች ሳይሰሩ ቅድሚያ ቤተ መንግስት ለመገንባት እስከ ማሰብ የደረሰ ኃይል ዛሬም ጦርነቱን አይቆምርበትም ብሎ አፍን ሞልቶ ለመናገር የሚቻልበት እድል እንደሌለ በግልጽ ያሳያል። ዛሬም ጦርነቱን በዋናነት ተሸክሞ በአንድ በኩል በህወሓት ወረራ ሳቢያ የሚደርሰው ውድቀትና ውድመት እንዳለ ሆኖ በሌላ በኩል ጦርነቱን በዋናነት ህዝቡ እንዲሸከም የተጣለበት ዕዳ ተጨማሪ ድቀት፣ ተጨማሪ ውድመት እንዲያደርስበትና የአማራን ህዝብ በጦርነቱ ህወሓትና ተረኛው ኦሮሞማ ገዢው ኦሮሞ ብልጽግና ኦነግ ኦህዴድ ኃይል ይጠቀሙበታል የሚለውን ስልት በግልጽ የሚያሳይ እርምጃ መሆኑን በራያ ለሶስተኛ ጊዜ የደረሰው ጭፍጨፋ ውድመትና ዝርፊያ ለዚህ ግልጽ ማሳያ ሲሆን፣ በሌላ በኩል ለጦርነቱ ስንቅ ከማዘጋጀት ጀምሮ መከራውን እያየ የሚገኘው የአማራ ሕዝብ በተለያዩ ግንባሮች ከተሰለፉ ልጆቹ በተጨማሪ ህወሓት ጊዜ የጠበቀ ወረራ እንዲያደርግ እድል የሰጡት ገዢዎች ባመቻቹለት ሁኔታ ለሶስተኛ ጊዜ የከፈተውን ጥቃት ተከትሎ ዛሬም መከራውን እየገፋ ይገኛል።
ስለዚህ መቆሚያችን እዚህ ነው አንልም። በዚህ መሰረት ማጥቃት በሚደረግበት ጊዜ የውጊያን ግለት መጠበቅ አለብህ። ግለት ማለት ምንድነው? ብረት እንደጋለ ነው የሚቀጠቀጠው። ከቀዘቀዘ እንደገና ማጋል አለብህ። ስለዚህ ውጊያም እንደዛ ነው። አንድ ጊዜ የጀመርከውን ጠላት ሳትቀብረው ከቆምክ እንደገና ይደራጅና ኃይል ፈጥሮ ሌላ ኃይል ሌላ መስዋዕትነትን ስለሚጠይቅ ቀጣይና ተከታታይ የሆኑ እንትኖችን ማጥቃቶችን በማድረግ ጠላትን ታጠፋለህ ማለት ነው። በዚህ መሰረት ጠላት እስኪጠፋ ድረስ እንከተለዋለን።
ነገ ለአራተኛ ዙር የልዩ መልእክተኛው መምጣት ተከትሎ ተግባራዊ ይደረጋል የሚባለው የጓዳ ድርድር ከተጀመረና ህወሓት የደረሰበትን ወታደራዊ ሽንፈት መሰረት አድርጎ ለጊዜው ትንፋሽ ለመውሰድ ከቻለ ለአራተኛ ጊዜ ተመልሶ ወረራ የማያደርግበትና ይህንኑ የሚመክትለት በአግባቡ የሚከላከልለት አመራር በአራት ኪሎም ሆነ ባህር ዳር እንደሌለ በግልጽ የታየበት ሁኔታ ዘላቂ መፍትሄ እስካልተሰጠው ድረስ በጦርነት መኖር ቀስ በቀስ በጦርነቱ እየደቀቀ እንዲበተን እንዲዳከም እንደተፈረደበት በግልጽ ተረድቶ ህልውናውን ለማስከበር መንቀሳቀስ እንዳለበት የሶስተኛ ዙር ወረራውን ተከትሎ ተደጋጋሚ ጥሪ እየቀረበ ይገኛል። በወልቃይት ግንባር ህወሓት እንዳሰበው ከሱዳን ያስነሳቸው ታጣቂዎችን ጨምሮ በበረከት ግንባር ጨምሮ የከፈታቸው ጥቃቶች እንዳሰበው ያልተሳካና ወደፊት ያላራመደው ሲሆን፣ ይህንኑ ተከትሎ ከአራት ኪሎ ገዢዎች ጋር የጓዳ ድርድር ለማድረግ ተስፋ እንዳለው ከሽብር ቡድኑ በተለያዩ መንገድ የሚሰጡ አስተያየቶች ያመለክታሉ። ህወሓት አስቀድሞም ከጦርነቱ በፊት በቅድመ ሁኔታ ከሚያነሳቸው መካከል በተለይም ወልቃይትና ራያን በጉልበት ተመልሶ እንዲቆጣጠር አራት ኪሎ ያሉ ገዢዎች ቃል ገብተውለት እንደነበር ሰሞኑን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ሰጥቷቸው በነበሩ መግለጫዎች ላይ ጠቆም ያደረገበትና ለዚህም ዓለም አቀፍ ታዛቢዎች ጭምር ምስክር ናቸው ያለባቸው ሁኔታዎች ራያ ቆቦን መከላከያ ሰራዊቱ ለቆ ወጥቶ እንዲቆጣጠር መደረጉን መሰረት በማድረግ በወልቃይትም ተመሳሳይ ቁማር እንዳይካሄድ ህዝቡ ነቅቶ እንዲጠብቅ ከሚደረገው ጥረት በተጨማሪ ወልቃይት አራት ኪሎ ያሉ ገዢዎች ብቻ የሚቆምሩበት ሳይሆን የወልቃይት አማራ ለዘመናት ሲደርስበት የነበረው ግፍን በአግባቡ የተረዳና ሰርጎ ገቦችን በተፈናቃይ ስም በዲፕሎማሲያዊ ጫና መልሶ ለማስፈርና ለማስታጠቅ የተደረገው ሙከራ ለመሳካት ህወሓት በተደጋጋሚ የሚያደርጋቸውን ትንኮሳዎች ተከትሎ ሲደርስበት የነበረው ውድቀትና በተለይም የወልቃይት ስትራቴጂክነትና ከአማራ ይልቅ ሱዳን ይቀርበናል በሚል በጉልበት ከሱዳን ጋር ድንበርተኛ ለመሆን አማራና ኤርትራ ያላቸውን ጉርብትናና ድንበርተኝነት ለማጥፋት የሚደረገው እንቅስቃሴ አካል ወልቃይትና የኤርትራ መንግስትን ስትራቴጂክ አጋርነት ለየራሳቸው ህልውና ስትራቴጂክ ትብብር ውስጥ እንዲገቡም የበኩሉን አስተዋጽኦ እንዳደረገ የሚጠቅሱ ወገኖች አሉ። ህወሓት ያልተሳካለት ተደጋጋሚ ትንኮሳዎች ብቻ ሳይሆን አማራን እንደ አማራ ለማጥፋት ኢትዮጵያን ለመበተንና የአራት ኪሎ አገዛዝን ለማፍረስ ታላቂቱን ትግራይ ለመመስረት ወልቃይትን ወሳኝ ጉዳይ አድርጎ ማቅረቡ ትላንት በኮሪደር ይሰጠን ስም ሲያቀርቧቸው የነበሩ እንቅስቃሴዎችና ዓለም አቀፉ ማህበረሰብ መሬት ላይ ያለውን ተጨባጭ ሁኔታ ባለመረዳት የወልቃይት ህዝብ ከ45 ዓመታት በላይ ሲከፍል የነበረውን መከራ ጆሮ ዳባ ልበስ በማለት በዲፕሎማሲ ጫና ስም እያደረገ ያለው መቆመር የወልቃይት ጉዳይ ከአካባቢው ሀገራት አልፎ ለቀጠናው ትልቅ ችግር ሊያመጣ የሚችል የተወሳሰበ የፖለቲካ ውሳኔ መሆኑና ወልቃይትን በጉልበት ለህወሓት መልሶ ለማስረከብ መሞከር አካባቢውን ብቻ ሳይሆን የአፍሪካ ቀንድን ብትንትን ለማውጣት ትንንሽ ሀገሮች ለመፍጠር የሚደረግ እንቅስቃሴ አካል መሆኑን በአግባቡ መረዳት እንደሚገባ ብዙዎች ማሳሰብ ጀምረዋል።
እንግዲህ ይሄ ከወታደራዊ ተቋም እንደ መከላከያ ማለት ነው። እንደ መከላከያ ብቻ ይሄን ነገር መቋቋም አትችልም። አጠቃላይ አገራዊ አቅምን ነው የሚጠይቀው። አጠቃላይ የዜጎችን ተሳትፎ ይጠይቃል። ከዚህ የተነሳ የዲፕሎማሲው በውጭ ሀገር ያሉት ኢትዮጵያኖች ይሁኑ የፖለቲካ ዘርፉ ይሄ የሚሰራው ስራ አለ። በእኛ በኩል ደግሞ ቅድም እንዳልኩ ይሄ አሸባሪ ወያኔ አሁን ሽሽት ላይ ነው ያለው። እግር መትከል የለበትም፣ መቋቋም የለበትም። ሳይቋቋም ውጊያው ሳይቆራረጥ በተገኘበት ሁሉ እየተገባ መደምሰስ አለበት። ይሄ የመጀመሪያው ከዝግጁነታችን ዝግጁ ሊያደርጉን ከሚችሉ ነገሮችና ቁልፍ ነገር ይሄ ነው። ምክንያቱም ይሄን ለመደምሰስ የሚያስችል ከበቂ በላይ ዝግጅት አለን።
የወልቃይት ወሳኝ ሆኖ መገኘት በዚህ ግንባር በቀላሉ ቆምሮ በጦርነት ተበላሸ ስም አሳልፎ መስጠት ማግስቱን የአራት ኪሎ ገዢዎችን ኬንያ እንደማያደርሳቸው እርግጠኛ ሆኖ መናገር የማይቻልበት ደረጃ ላይ የተደረሰ ሲሆን፣ የወልቃይት አማራ መንግስትን በሚገባው ቋንቋ ጨው ለራስ ስትል ጣፍጥ ከማለት አልፎ ከኤርትራ መንግስት ጋር በአይን ጥቅሻ ጭምር እየተግባባ ያለበት፣ ጠብቀኝ እጠብቅሃለሁ፣ በሱዳን ፍቅር ለወደቁ ወገናቸው አማራን በደመኝነት ሲከሱ ለኖሩና ባለፉት ወረራዎች ብቻ ሳይሆን ዛሬም በራያ ቆቦ ጭምር ጠላትነታቸውን በግልጽ ያሳዩ የህወሓት መሪዎች፣ በማንነቱ ሲገሉት ሲያስገድሉት የነበሩ የአሸባሪው ህወሓት መሪዎች ኤርትራ ለህልውናዋ ስትል የድንበር ተጋሪዎቿን የወልቃይት አማሮች አጋርነት አጥብቃ መፈለጓና ለዚህም ግልጽ ምልክቶች መታየታቸው በህወሓት ሰፈር የፈጠረው መደናገጥና ኤርትራ ሳትወር ወረረችን የሚለው ጩኸት የመጣባቸው ጉዳዮች ይህንኑ ለማሳካትና የኤርትራን እጅ እንዲሰበሰብ በማድረግ ወልቃይትን በቀላሉ ተቆጣጥረን በጉልበት እናስተዳድራለን፣ ታላቂቱን ትግራይን ገነጥላለን የሚለው እቅዳቸውን ለማሳካት የሚያደርጉትን ሩጫ ዓለም አቀፉ ማህበረሰብ የወልቃይት ጉዳይ አራት ኪሎ ያሉ ገዢዎች ቆምረው ብቻ በሚሰጡት ውሳኔ የማይፈታ፣ የወልቃይት ህዝብ ለህልውናው ሲል እስከ መጨረሻው ድረስ መስዋዕትነት ለመክፈል ብቻ ሳይሆን እንደ ህዝብ ሱዳን ይቀርበናል ብለው በሱዳን ወታደሮች እያሰለጠኑ ከሱዳን እየተነሱ የሚወሩትን አሸባሪዎች ለመታገል በግልጽ ከኤርትራ ጋር ትብብር እስከ ማድረስና እስከ መሰለፍ የሚደርስበት ሁኔታ ቢፈጠር እንኳን ጦርነቱ ወዴት ሊሰፋ እንደሚችል ከወዲሁ መረዳትና መገንዘብ እጅን መሰብሰብ እንደሚገባ የአሜሪካ ልዩ መልእክተኛም ሆኖ የአውሮፓ ህብረት ልዩ መልእክተኛና የአፍሪካ ቀንድ ልዩ መልእክተኞች በጓዳ ይሁን ይፋ ድርድር ወደፊት ጦርነቱን ህወሓት በሶስተኛ ዙር ወረራ የደረሰበትን ወታደራዊ ሽንፈት ታሳቢ በማድረግ ትንፋሽ ለመውሰድ የሚያደርጋቸውን ጥረቶች ተከትሎ የተለመደ የጓዳ ድርድር ቢጀመርም በወልቃይትና ራያ አማራ ህዝብ ስም በመቆመር የህወሓትን ፍላጎት በማሳካት ሰላም ይመጣል ብሎ ማሰብ ግን ተጨማሪ ጥፋት፣ ተጨማሪ እልቂት ለመጋበዝ መንገድ ከመጥረግ ያለፈ ዘላቂ ሰላም እንደማያመጣ ከወዲሁ መረዳት ይገባል። የጦርነቱ ውሃ ቅዳ ምልስ እንዲያበቃ የህዝቡን ሰላምና ደህንነት ማስከበር ያለባቸው ገዢዎች ኃላፊነታቸውን በአግባቡ እንዲወጡና በጦርነት ስም ተደጋግሞ በአማራና አፋር ህዝብ ላይ የሚደርሰውን ጉዳት ለመቀነስ አሸባሪውና ወራሪው የህወሓት ኃይልን በልኩ አለመታገል እንደሚያስጠይቅ ለአራት ኪሎ ሆነ ለባህር ዳር ገዢዎች በግልጽ መንገድ ማስረዳት፣ ይህን የማያደርጉ ከሆነ የወልቃይት ህዝብ እንዳለው ጨው ለራስ ስትል ጣፍጥ ነውና በጓዳ ድርድር ስም ህወሓትን ለአራተኛ ዙር ወረራ ለማዘጋጀት የሚደረገው ጥረት ግን የአራት ኪሎን ህልውና ጭምር የሚያሳጥር መሆኑን ከወዲሁ ጠቆም ለማድረግ እንወዳለን። እናንተስ የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube channel subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
Let's say ለምሳሌ ያክል የሌሊት ውጊያ ይደረግ ይሆናል። የሌሊት ውጊያ በካላሽን፣ በመድፍ፣ በሞርታር፣ በምናምን የሚደረጉ ነገሮች ሊኖሩ ይችላሉ። ነገር ግን እኛ ሞርታር አይደለም ወይም ደግሞ በካላሽን የሚደረግ ውጊያ አይደለም። ዘመኑ ባፈራቸው አይሮፕላኖች በመጠቀም ሌሊትም እንዳይተኙ፣ ቀንም እንዳይሄዱ፣ ወይም ደግሞ እንዳይሰባሰቡ፣ ወይ ደግሞ ወደ ውጊያ በሚሄዱበት ጊዜ ውጊያ የማጥቃት ይሁን ሌላ አሰላለፍ ይዞ እንዳይሄዱ በእነዚህ እናጠቃቸዋለን። ስለዚህ እረፍት በመንሳት ወያኔን ግብአተ መሬት ማከናወን ነው። ይሄን በምናደርግበት ጊዜ እነዚህ ወያኔን በተላላኪነት ተጠቅሞ የላኩት ኃይሎች ያፍሩበታል። ኢትዮጵያ፣ እኛ የኢትዮጵያን ዜጎች የአድዋ ልጆች ነን። እኛ የአድዋን አባቶች ናቸው የፈጠሩን። እኛን በፍቅር በነጻነት እንጂ የምንገዛ በሆዳችን አንገዛም። እኛ ድሃ ብንሆንም ሆዳችንን ሞልተው አንገታችን ላይ በጉልበታቸው ቆሞ ሊገሉን የምንፈቅድ ሰዎች አይደለንም፣ ወይም ህዝቦች አይደለንም። ስለዚህ ብርበንም ነጻነታችን ይዘን ረሃቡ ይግደለን ብለን የምንመርጥ ሰዎች ነን። ረሃቡ ደግሞ አይገለንም። ምክንያቱም ሀብቱ በእጃችን ነው፣ ሰርተን እናመጣለንና። ስለዚህ ለነዚህ ሰዎች እድል ላለመስጠት ወያኔ ማጥፋት ነው።